የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰብአዊ መብቶች ኮሚሽን የፌዴራልም ሆነ የክልል የጸጥታ ኃይሎች ከወንጀል ምርመራ በፊት ተጠርጣሪዎችን ከማሰርና ከፍርድ ቤት ትዕዛዝ ውጪ ሰዎችን ከማሰር ሊታቀቡ እንደሚገባ አሳሰበ። ኮሚሽኑ ትናንት ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ብሏል። አክሎም የተወሰኑት ታሳሪዎች በቤተሰቦቻቸው እንደተጎበኙና በተለያየ ጊዜ ወደ ፍርድ ቤት እንደቀረቡ ገልጾ አሁንም ግን በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውንና ፍርድ ቤት ያለመቅረባቸውን እንዲሁም በቤተሰብ አለመጎብኘታቸውን መረዳቱን ጠቁሟል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ እስር ቦታዎች ውጪ ጭምር በመታሰራቸው ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን ኮሚሽኑ ተረድቷል ብሏል። የመንግስት ኮሙኒኬሽን አገልግሎት ባለፈው ሳምንት መጨረሻ ባወጣው መግለጫ ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች የፌዴራልና የክልል የጸጥታ ኃይሎች ሕግ የማስከበር እርምጃ እየወሰዱ መሆኑን ገልጾ ነበር። በመግለጫውም በአማራ ክልል በህገ ወጥ የጦር መሳሪያና ገንዘብ ዝውውር፣ በቡድን ተደራጅቶ የግለሰቦች ሀብት ንብረት በመዝረፍ ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ ህዝብን በማጋጨት ክልሉ እንዳይረጋጋ በሚያደርጉ ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል ብሏል። በሁሉም ክልሎች እየተካሄደ በሚገኘው ኦፕሬሽን በርካታ ግለሰቦችና ቡድኖች ከነትጥቃቸው ከዘረፉት ንብረትና ቀጣይ ሊፈጽሙ ያቀዷቸው ጥፋቶችን ካሰፈሩባቸው ሰነዶች ጋር በቁጥጥር ስር እንዲውሉ እየተደረገ ነው ሲል መግለጹ ይታወሳል። ጉዳያቸውም ተገቢውን ሂደት ጠብቆ እየተጣራ ለፍርድ እንዲቀርቡ እየተደረገ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት ጠቁሟል። የአማራ ክልል የሰላምና ጸጥታ ቢሮ በበኩሉ ዛሬ ባወጣው መግለጫ መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥል አስታውቋል። የቢሮ ኃላፊ ደሳለኝ ጣሰው በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎች በህግ ቁጥጥር ስር እንደዋሉ ገልጸዋል። ከዚህም ውስጥ 210 የሚሆኑት በነፍስ ግድያ የተጠረጠሩ መሆናቸውንም አብራርተዋል። የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋሉ ፕሬዝዳንት ማኪሳል ህብረቱን ወክለው ወደ ሩሲያና ዩክሬን ሊያቀኑ መሆኑን አስታወቁ። ፕሬዝዳንት ማኪሳል በሴኔጋል ጉብኝት እያደረጉ ከሚገኙት የጀርመኑ መራሄ መንግስት ኦላፍ ሾልዝ ጋር ትናንት በጋራ በሰጡት ጋዜጣዊ መግለጫ ወደ ሁለቱ ሀገራት እንደሚጓዙና ጉብኝቱን እንዲያካሂዱ ከአፍሪካ ህብረት ይሁንታ እንዲሁም ከሩሲያ ግብዣ እንደቀረበላቸው ተናግረዋል። ጉዞውን ለማድረግ የታቀደው ባለፈው ረቡዕ ቢሆንም ከመርሃ ግብር ጊዜ ሰሌዳ ጋር በተያያዘ መራዘሙንና ሌላ አዲስ አማራጭ የጉዞ ቀናት መቅረባቸውንም አሳውቀዋል። ቀኑ እንደተወሰነም ወደ ሞስኮና ኪይቭ እንደሚጓዙ ሳል ተናግረዋል። ሊቀመንበሩ በተጨማሪም የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከአፍሪካ ሀገራት መሪዎች ጋር ለመነጋገር ያቀረቡት ጥያቄ በህብረቱ ተቀባይነት ማግኘቱን ገልጸው ከዜሌንስኪ ጋር ለመነጋገር ፍላጎቱ ያላቸውን የህብረቱ አባል ሀገራት መሪዎች በቀጣዮቹ ሳምንታት ውስጥ እንደሚሰበስቡ ገልጸዋል። አፍሪካ ጦርነቱን ብትኮንንም ሁኔታው እንዲረግብ፣ የተኩስ አቁም እንዲኖርና በውይይት እንዲፈታ እየሰራን ነው። ይህ ነው የአፍሪካ አቋም ሲሉም ተናግረዋል። ቀጥለውም ሲያብራሩ ይህ ማለት ግን አንዱን ወይም ሌላኛውን ወገን እንደግፋለን ወይም እንቃወማለን ማለት አይደለም ብለዋል። ሩሲያ በዩክሬን የከፈተችውን የጦር ዘመቻ ተከትሎ በተለይም ከሰብል ዋጋ ጭማሪና ከነዳጅ እጥረት ጋር ተያይዞ የመጣ ከፍተኛ የኢኮኖሚ ጫና ያረፈባቸው የአፍሪካ ሀገራት ለጦርነቱ በሚሰጥ ምላሽ ላይ ተከፋፍለው ቆይተዋል። በፈረንጆቹ መጋቢት ወር መጀመሪያ ላይ የተባበሩት መንግስታት ድርጅት ሩሲያ ከዩክሬን ለቃ እንድትወጣ ያቀረበው ረቂቅ ላይ ሴኔጋል ድምጸ ተአቅቦ ማድረጓ የሚታወስ ነው። ይሁን እንጂ ከዚህ ረቂቅ ሳምንታት በኋላ የቀረበውና ሩሲያ ጦርነቱን እንድታቆም የሚጠይቀው ረቂቅ ላይ ደግሞ ሀገሪቷ ደግፋ ድምጽ መስጠቷ ይታወሳል። ወደ ግማሽ ገደማ የሚጠጉ የአፍሪካ ሀገራት በሁለቱ ረቂቆች ላይ ድምጽ ከመስጠት መቆጠባቸው አሊያም ድምጽ አለመስጠታቸው የሚታወስ ነው። የኢትዮጵያ ብሔራዊ ባንክ ግጭትና ድርቅ በተከሰተባቸው አካባቢዎች ላይ ለሰጧቸው ብድሮች መመለሻ ጊዜውን እንዲያራዝሙ በሀገሪቷ ላሉ ሁሉም ባንኮች ዛሬ ደብዳቤ ጻፈ። በብሔራዊ ባንክ የ banking supervision ዳይሬክተር በሆኑት ፍሬዘር አያሌው ተፈርሞ ለባንኮች የተላከው ደብዳቤ ከነገ ጀምሮ ተግባራዊ የሚደረግ ይሆናል። በሀገሪቷ የሚገኙት ባንኮች ለሰጡት ብድር ተጨማሪ ጊዜ እንዲሰጡ የተጠየቁት በተለይ ግጭትና ድርቅ በተከሰተባቸው አፋርና አማራ እንዲሁም ኦሮሚያና ሶማሌ ክልሎች ነው። የእፎይታ ጊዜ የሚሰጡትም ግጭቶቹና ድርቁ በተከሰተበት ወቅት ብቻ ለደረሱ ውድመቶች እንደሚሆን ቃና ከብሔራዊ ባንክ ያገኘው መረጃ ያሳያል። ደንበኞች እንደወሰዱት የብድር መጠን ባንኮች የሚሰጡት የእፎይታ ጊዜ እንደሚለያይም ቃና ተረድቷል። ከዚህ በተጨማሪም ባንኮቹ በወቅቱ በሰው ሰራሽና በተፈጥሮ ለደረሱት አደጋዎች ደንበኞቻቸው ተጨማሪ ብድር ወይም የውጭ ምንዛሬ የሚፈልጉ ከሆነ እንዲያመቻቹ በደብዳቤው ተቀምጧል። ባንኮቹም በብድር እፎይታ የሚቀርቡ ጥያቄዎችን የሚያስተናግዱትም ለአንድ ዓመት ማለትም ከነገ ጀምሮ እስከ ግንቦት 15 ቀን 2015 ዓ.ም ብቻ እንደሆነ ለባንኮቹ በተላከው ደብዳቤ ተጠቁሟል። ከዚህ በተጨማሪም ባንኮቹ ብሔራዊ ባንክ በላከላቸው ደብዳቤ መሰረት የብድር እፎይታ ስለመስጠታቸው በየ3 ወሩ ለብሔራዊ ባንክ የስራ አፈጻጸም ሪፖርት የሚያቀርቡ ይሆናል። ከዚህ ቀደም በተመሳሳይ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ባንኮች የብድር መመለሻ ጊዜ እፎይታ እንዲያደርጉ መደረጉ ይታወሳል። የኢትዮ ጅቡቲ ምድር ባቡር ድርጅት በበጀት ዓመቱ የመጀመሪያዎቹ 10 ወራት መንገደኞችንና እቃ በማጓጓዝ 1.53 ቢሊዮን ብር ገቢ ማግኘቱን አስታወቀ። ድርጅቱ በ10 ወራቱ 1.4 ሚሊዮን ቶን ገቢና ወጪ እቃዎችን እንዲሁም 140,200 መንገደኞችን ማጓጓዙን የኦፕሬሽን ኃላፊው ተሾመ እሸቴ ተናግረዋል። ከሁለቱ አገልግሎቶች 1.53 ቢሊዮን ብር ገቢ መገኘቱንም ገልጸዋል። ከዚህ ገቢ ውስጥ 95% ከጭነት፣ ቀሪው 5% ደግሞ ከመንገደኞች አገልግሎት የተገኘ መሆኑንም ኃላፊው ጠቁመዋል። በባቡር የእቃ ጭነት በማጓጓዝ በመኪና ቢጓጓዝ ኖሮ ይወጣ የነበረ ተጨማሪ 660 ሚሊዮን ብር ወጪ ማዳን መቻሉንም አስረድተዋል። በብትን ወደ ውጭ የሚላኩ እቃዎችን በኮንቴነሮች አሽጎ በመላክ ተጨማሪ ወጪ ማስቀረት እንደተቻለም አብራርተዋል። ለአብነትም ከተጫነ የቡና ምርት 98% የሚሆነውን አሽጎ በቀጥታ ወደ ተጠቃሚው በማድረስ 111 ሚሊዮን ብር ማዳን መቻሉን ገልጸዋል።